የምታደምጡት ታዲያስ አዲስ ነው። ሰንበት እንዴት አለፈ እየተባባልን ነው። ከመሀል አዲስ አበባ ከቦሌ በድምፅ ወደ ያላችሁበት እየመጣን ነው። የሀይልዬና የሀሊማን ነገር እስኪ ሀሎ በይ።
ሀሊማ ነች መስመር ላይ። Hello።
Hello።
እንኳን ደስ አለሽ። ምንድን ነው አልገባኝም።
ሳጠሪን ግን ሳጠሪን ግን
እኔ አልገባኝም።
አለ ሰይፍዬ።
ወዬ።
እንዴት ነህ አባቴ?
ሰላም ነሽ ሀሊማ?
አለሁልህ። ጸግዬ እንዴት ነሽ?
ደህና ነኝ ሀሊማ።
ምንድን ነው መልእክቶች መጡ እንኳን ደስ አላቸው የሚል ምን ተደርጎ ነው?
እኔ ግን እውነት አሁን አንድ ነገር ልንገርህ ሰይፍዬ፣ በእውነት በቃ ዝም ብዬ ላግባ ይሆን እንዴ?
እንዴ ሳታገቢ ነው እንደ ሁሉ?
እንዴ ኧረ ምንም ነገር እኮ የለም።
ወፍ የለም።
እንዴ ንገረመኝ በጣም። ትናንት አንድ ፎቶ ነበርና ዝም ብሎ በአጋጣሚ ነው የተነሳ ነው። አንድ የሆነችን እንትን ለመቀበል ዘፋኝ ለመቀበል እዛ ኤርፖርት እዛ ሆነን ተነሳንና ከሀይልዬ ጋር ተለቀቀ እንትኑ እና በጣም የሚገርመው ሰው ሁሉ እርግጠኛ ሆኖ ያው እንኳን ደስ አለሽ ሰርጉ መቼ ነው ቀለበት ነው ያደረጉት እና
ጨርሰዋል ዝግጅቱን ራሱ። ከኋላችሁ ሊሞዚን አለ አልገባኝም።
አለው።
ሊሞዚን አለ እና ወገብሽን ነገር ይዞታል።
አዎ እንደዚህ ነው ሁሌ የምንነሳው እኮ ግን አሁን
እንዴ በጣም አስቸጋሪ ነው። በጣም ሰው ግን በቃ ከጥግ ጀምሮ በቃ የዛሬ ዓመት የሚል አለ፣ የዛሬ ዓመት የጩንዬ እናት ምናምን ማለት ያልተባለ ነገር የለም።
በጣም እኔ በእውነት በጣም ነው የገረመኝ። በጣም ብዙ ሰው ነው የደወለልኝና እንደ እውነት ነው ብለው እንዴት አሰቡ አልኩኝ። ምክንያቱም ያው ሀይልዬ ስራ ጓደኛዬ ነው፣ በጣም ማከብረው ወንድሜ ነው እና እንዴት ነው ነገሩ ብዬ በጣም ገረመኝ። አላሰብነውም ስንነሳ እኮ እኛ እና ግን በቃ እውነት እኔ ቤተሰቦቼ ራሱ ደውለው እንዴት ያሉኝ እውነት እንዳይትሙተው ሳይፉዬ እንዴት ሳትነግሪኝ ምን ሆነሽ ነው አንቺ ብለው በጣም በቃ
ሳትነግሪኝ
ከሰው እንስማ።
እሺ።
በጣም አስቸጋሪ ነው እኮ ዘንድሮ በቃ።
አሁን እኮ ያው ብዙ የሙያ ጓደኞች
የለ እንዴ ሰይፉዬ እኔ ነግሬሃለሁ እኮ።
አዎ።
ነግሬያቸዋለሁ። በእውነት መጀመሪያ እኔ ለማግባት ሳስብ ሽምግልና የምትሄዱት እናንተ ናችሁ።
አይ ብዙ ሰው እንደዚህ እንዲያስብ ያደረገው ይመስለኛል የወገብሽን አያያዙ ነው እንጂ ብዙ የሙያ ጓደኞች
ሊሞዚኑም ነው።
አዎ።
ሊሞዚኑ ነው።
እሱም
በደንብ ትኩረት አድርጌ ያየሁት ፎቶን ሰው እንደዛ ካለ በኋላ እንዴት ቢሆን ነው ብዬ ስል አይ በደንብ ተመስጠን የተቃቀፍ ነው።
ስለዚህ ቢላይ
እና ታዲያ ሰው አይፈረድበትም።
እንዲህ ተመስጠን
ጭራሽ
ነበረ የዛን ቀን ዝናብ እየዘነበ ነበርና ነበረ ለዛ ይመስለኛል ግን እውነት
ዝናቡን
ለማሞቅ ነው አይልዬ እኮ። አዎ እንግዲህ ሰው አትፍረዱብን፣ አትፍረዱባቸው። ያው ሰው ባያየው ነው ማየት ማመን ነው ይባላል።
አሁን ራሷም እኮ በተወሰነ መልኩ
አመነች።
አላመንኩም ታዴ አላመንኩም።
ያው አንዳንድ ፎቶዎች ሰዎች ወደ የሆነ ነገር ውስጥ ይመራሉና ለአንቺም ጥሩ ነገር ከመመኘት ይመስላል እና ወሬው ወሬ ነው፣ ኃይልዬ ንጹሕ ወንድሜ ነው እያልሽ ነው።
እጅግ በጣም ማታ ራሱ ስራ አብረን ነበረን እና በጣም እንትን እያለ ነበር። እሱ ጋርም ብዙ ሰዎች እየደወሉ ነበረ። ያው እንግዲህ እርግጠኛ ሆነው ሳጠሩ ነው ሁሉም ያሉት።
እርግጠኛ ሆነው እርግጠኛ ሆነው ነው እንደዛ የሚሉት።
እንግዲህ አዎ ውይ በጣም በእውነት እጅግ በጣም ነው የገረመኝ። ለምን ያው ሊሞዚኑ ምናምኑም ፎቶአችንም እና ቀለበት ነው ብለውኛል። በቃ የቀሚስ ነው የለበሱ እና ቀለበቱ ሰርጉ መቼ ነው ብለው እንደ አጋጣሚ ደግሞ ትናንት እህቱ ምድር ነበረ እዛ ሰርግ ላይም ተነስተን አብረን ፎቶ ለቀናል እና ያው ያኔ ደግሞ ሰርጉ ነው ብለው እንትን ብለው
ከዛ ይልቅ ግን ኮሪያ ሄደሽ ነበር መሰለኝ።
አዎ።
ኮሪያ ምንድን ነው ያጋጠመሽ?
ውይ ኮሪያ በጣም ፍቅር በእውነት እውነት በቃ ማለት መቋቋም የማልችለው ነገር ነው እንትን ያሉኝና በጣም በቃ እያለቀሱ አንዱማ ልነግርህ አልችልም። ከሚስቱ ጋር አብረው ሆነው እኔን ራሱ አስለቀሰኝ እውነት በጣም በጣም በቃ ነግርህ
ለአንቺ ያለውን ፍቅር ሲገልጽ ማለት ነው።
አዎ ወይኔ እና በጣም የገረመኝ ደግሞ ሚስቱንም ልክ እንደኔ እንድትሆን ነው የሚፈልገው። ጸጉሯን ቢጫ ቀለም አስቀብቶ አፍንጫዋን አስበስቶ ከንፈሯን ግን እዛ የለም መሰለኝና እስራኤል ወስድሻለሁ ሁሉ ብሏታል።
የሀሊማ ጨዋታ።
የሚያሳሰበ የሀሊማ አይወጣም እስራኤል ሄዳ ካልሆነና እስራኤል እየተመላለስኩ እሱን ሳወጣና ስስል ልኖር ነው ወይ ብዬ በዛ ብቻ ነው በቃ ተቃውሞ ያቀረብኩት እንጂ ብላ ልክ ጸጉሯ እንደኔ ቢጫ ተቀብታ
ለሀሊማ ካለው ፍቅር የተነሳ ባለቤቱን ራሱ እንደ ሀሊማ ነው።
ሀበሻ ናቸው።
አበሾች ናቸው።
እና በጣም አይደለ ልጅቷ ምንም አለ ማለቷ መቼም አንዳንድ ጊዜ እንደዚህ ትልላለን አይደለ? አድርግ ያላትን ነው የምታደርገው። በቃ እውነት።
ጥሩ ጥሩ እኮ ሚስቶች አሉ፣ ባሎቻቸው የሚያስደስቱ፣ ባሎቻቸው እንዲሆኑ የሚፈልጉትን ነገር የሚያደርጉ።
ሆኝልኝ።
ዝፈኝ ግን እንዳይላት እ? እስኪ ደግሞ ነጠላ ዜማዊ አልበም አውጪልኝ እንዳይላት እንጂ ሌላውን እንኳን ትችላለች።
እኮ እሱን ነው እኔ የምፈራው።
ለማንኛውም ወሬው ወሬ ነው።
አዎ።
እንግዲህ መቼም ብዙ ነገሮች ይወራሉና
መተቃቀፍም እንደዚህ እወዳለሁ ወንድሞቼ።
ከአሁን በኋላ ይኸውልሽ ስትነሺ ቀጥ በጋብ መሀል ላይ ንፋስ።
አይሆንልኝም ሰይፍዬ።
ይሄ ደስ ይላል በጣም በጣም እናመሰግናለን ሀሊማዬ። ከቃል በላይ እንጋብዘንሻል የራስሽን ስራ። መልካም ቀን።
እሺ አባቴ፣ እሺ ውድድ ነው ማድረጋችሁ። Thank you ሰይፍዬ። እሺ bye።